እንዴት እንዴት ይረሳል ዋልክልኝ እንዴት።
እግዚአብሔር ያደረገልኝ።
ከየት ነው መጣሽ? ስምሽ ማን ነው?
ሙሉነሽ።
ጌታ ምን አደረገልሽ?
ጌታ ያደረገልኝ የዛሬ ሳምንት እዚህ መድረክ ላይ ጨጓራዬን ያመኝ ነበር። ከዛ ያው ጸለይክልኝ፣ እግዚአብሔር መርገም ከቤትሽ ተሰብሯል ብለሃል፣ ግን አሜን ብዬ ሄድኩኝ። ሁለተኛ ደግሞ ዘይት ቁጭ ብዬ ነበር፣ አምጥተህ ሰጠኸኝ። ይህን ዘይት በእምነት ይዤ ሄድኩኝ። እች ልጅ እህቴ ልጅ ናት። እህቴ ያለች ያለውን ነገር መንገር ትችላለች። እሷም ሌሎች ልጆችንም ቤተሰብ በአጠቃላይ ቀባው። የዚች ልጅ ደግሞ የተለየ ነገር ከልጅነቷ ጀምሮ ወተት ነው የምትጠጣው። ይህ ወተት ምግብ አትበላም፣ ይሸታታል፣ አልፈልግም ትላለች። ሰው ምግብ ሲበላ እሷ ትጫወታለች። ነገር ግን ሰኞ ማለዳ ነበር የቀባሁት። ከተቀባች ቀን ጀምሮ ምግብ በወተት ነው የምትለው፣ ትበላለች። አሁን ደግሞ ዛሬ ቆየን፣ እነሱ ወደ አዲሱ መናኸሪያ ሰፈር ናቸው፣ አዲሱ ስቴዲየም እህቴ ያለች እና ሌሎች ቸኩለዋል። አሁን ምን አለች እሷ? ማሚ ሳልመሰክር ነው መሄድ አለች።
እሷ ራሷ ምግብ አሁን እየበላች ነው። ለስንት ዓመት ናት ነው ምግብ አትበላው?
ያው እናቷ አለች፣ ትምጣ።
ምጣ ስምሽ ማን ነው? ሚማ። ለምስክርነት ነው መጣሽ? እስኪ ለስንት ዓመት ነው ምግብ አትበላው?
አሁን አምስተኛ ዓመቷ ነው።
5 ዓመት ምግብ አትበላም።
ምግብ አትበላም።
እስኪ 5 ዓመት ሁሉም በወተት ብቻ የምትኖረው?
አዎ፣ ወተት ብቻ ነው የምትጠጣው። እኛ እንኳን ስንበላ ሽታው ያስመልሳት ነበር።
ሽታው ያስመልሳታል።
አዎ፣ አሁን ግን እሷ ዘይቱን ወስዳ ስትቀባት ሰኞ ጠዋት ነበር የቀባቻት። ወተትና ምግብ አለች። ከዛ እንዴ ምናምን ብለን ስንል ከዛ እንቁላል የተጠበሰ ነበር። አበላሏ ራሱ ይለያል። ቶሎ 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 ቶሎ።
ሃሌሉያ። ለ5 ዓመት
ከዛ ተደናገጥንና እንዴ ዘይቱ ነው እንዴ ተባባል። አሁን ምንድን ነው የምትበይው ስንላት ሽሮ ሽሮ መብላት ፈልጋለሁ አለች። ከዛ እኔ ወተት ብቻ አልጠጣም ተፈውሻለሁ፣ ምግብ ስጡኝ አለች።
ምግብ ማብላት ጀምራለች። እስኪ ለጌታ ክብር ስጡ። ለእናንተ ቀላል ሊመስል ይችላል። 5 ዓመት ሁሉ ምግብ የማይበላ ወተት ብቻ ቢጠጣ ልጆቻችሁ በምን ያክል ይከብዳቸዋል? እዚህ ነው። ሌላስ?
ሌላ ያው እኔ ጨጓራዬን
ጨጓራ ለስንት ዓመት ነው የምትታመሚ?
አይ አንድ 2 ወር ሆኖኛል። ይነፋኛል፣ ያብጣል፣ ምግብ በቃ ወዲያው ያስገሳኛል። እንደገና ማስመለሱ ጀምሮ ነበር። ከቢሮ መጣሁ ማለት ወይ የሆነ ነገር ካልቀመስ ያስመልሰኛል። ስለዚህ የግዴታ ማስታጠቢያ ጠብቀኝና ነው የሚጠብቀኝ። ስለዚህ እግዚአብሔር በዛን ቀን ከዚህ ሄድኩኝ፣ ሁሉም ነገር በላሁኝ፣ የትኛውም ነገር
እየበላሽ ነው። ጨጓራ ያለባችሁ ሰዎች አላችሁ? ቁርጥ የማይመቻችሁ ሰዎች ፈውስሽ የጸና ይሁን በኢየሱስም። እቺ ብላቴና ታላቅ ዘማሪ ናት። ታላቅ፣ እስኪ mic ስጧት። ውሰጅ። ምን ልትይ ነው የምፈልጊ? አዎ እሺ። ምግብ አሁን ማብላት ጀምረሻል። ምግብ እየበላሽ ነው። ምን ምን ነው የምትበይ? ሽሮ ሁሉ። ፈውስሽ በኢየሱስም የጸና ይሁን። እቺ ብላቴና ታላቅ ዘማሪ ናት አለ ጌታ። በጣም የሚገርም የኪዳን ልጅ ናት። ተባረኪ። ኢየሱስ ጌታ ነው። ለጌታ ክብር ስጡት እስኪ።